የኤሪትራ ጉዳይ 1941 ዓ.ም እስከ 1963 እንደ አውሮፓውያን ዘመን አቆጣጠር በቀዳማዊ ኃይለ ሥላሴ ዘመነ መንግስት። ደራሲ ዘውዴ ረታ። የመጨረሻው ውሳኔ። በኢትዮጵያ አቆጣጠር ቅዳሜ ህዳር 23 ቀን 1943 ዓ.ም፣ በአውሮፓ ዘመን አቆጣጠር ታህሳስ 2 ቀን 1950 ዓመተ ምህረት የአምስተኛው የተባበሩት መንግስታት ጠቅላላ ጉባኤ የኤሪትራን የወደፊት ዕድል በድምፅ ብልጫ የሚወስንበት ታሪካዊ ዕለት ነበር። የጉባኤው ሊቀመንበር የኢራን የውጭ ጉዳይ ሚኒስትር ሚስተር ናስሮላህ ኢንተዛም ስብሰባውን ሲከፍት በሰጠው አጭር መግለጫ፣ ለኤሪትራ ጉዳይ የመጨረሻውን መፍትሄ ለመስጠት የፖለቲካው ኮሚስዮን አጥንቶ ያቀረበልንን ረቂቅ ውሳኔ እንዲሁም ከሶቪየት ኅብረት፣ ከፖላንድና ከኢራቅ በቀረቡት ሐሳቦች ላይ ጉባኤው በየተራ ድምፅ እንዲሰጥበት እጠይቃለሁ አለ። ወዲያው ከሊቀመንበር ናስሮላህ መግለጫ በኋላ ጉባኤው ስራውን ከመቀጠሉ በፊት የኢትዮጵያ የውጭ ጉዳይ ሚኒስትር የመጀመሪያው ተናጋሪ ሆነው ለውሳኔ በቀረበው ጉዳይ ላይ የንጉሠ ነገሥቱን መንግስት አቋምና አስተያየት ለማስረዳት እንዲፈቀድላቸው ጠየቁ። ቃሉም የሚከተለው ነበር። ለብዙ ዓመታት ፋታ ያልሰጠ ምርምር እና ጥናት ሲደረግበት የኖረው የኤሪትራ ሕዝብ የወደፊት ዕድል ብዙ ፈተናዎችና መሰናክሎችን ካሳለፈ በኋላ ዛሬ በዚህ እጅግ በተከበረው የዓለም ሸንጎ ላይ የተባበሩት መንግስታት እንደራሴዎች የመጨረሻ ፍርዳቸውን እንዲሰጡበት ተጠይቀዋል። ይህንን በዛሬው ዕለት የሚሰጠውን ፍርድ ለመስማት እጅግ በጋለና በተጨነቀ መንፈስ የሚጠባበቀው ባለጉዳዩ የሆነው ወንድማማቹ የኤሪትራና የኢትዮጵያ ሕዝብ ብቻ ሳይሆን ነጻነትና ትክክለኛ መብት ለማግኘት በትዕግስትና በተስፋ የሚኖሩት ወገኖቻችን አፍሪካውያኖች ጭምር መሆናቸውን የምናገረው ከልብ በመነጨ እውነተኛ ስሜት ነው። ሊቀመንበራችን የጉባኤውን ስራ ከከፈቱ በኋላ፣ የተከበራችሁ የዓለም መንግስታት እንደራሴዎች፣ የመጨረሻ ፍርዳችሁን ከመስጠታችሁ በፊት የመናገር ዕድል እንዲሰጠኝ ያመለከትኩት ከፖለቲካው ኮሚስዮን ተዘጋጅቶ በቀረበላችሁ ውሳኔ ላይ የኢትዮጵያንና የሕዝቦቿን የንጉሠ ነገሥቱንና የመንግስቷን አስተያየት በቅድሚያ እንድታውቁት በማሰብ ስለሆነ የተነሳሁበትን ዓላማ ቅን በሆነ መንፈስ እንደምትረዱልኝ ሙሉ እምነት አለኝ። ለውሳኔ ተዘጋጅቶ ከፊታችሁ የቀረበው መፍትሄ የአብዛኛውን የኤርትራ ሕዝብ ፍላጎትና የኢትዮጵያን ጥያቄ ፍጹም የሚያረካ አለመሆኑን ከጥቂት ቀናቶች በፊት ለፖለቲካው ኮሚስዮን መናገሬን ዛሬ ለዚህ ለተከበረው ጠቅላላ ጉባኤ መደበቅ አልፈልግም። ይሁን እንጂ አሁን ባለንበት ጊዜ የኤሪትራን ጉዳይ ለመወሰን ከዚህ ከቀረበው የፌዴሬሽን መፍትሄ የተሻለ ለማናቸውም ወገን አስታራቂና አግባብ የሆነ አማራጭ መንገድ አለመኖሩን በጥልቅ ስለተገነዘብኩ በኢትዮጵያ ንጉሠ ነገሥት መንግስትና በሕዝቡ ስም ሆኜ ያለ አንዳች ቅሬታ በሙሉ የምቀበለው መሆኑን ለተከበረው ጉባኤ በይፋ አረጋግጣለሁ። በፖለቲካው ኮሚስዮን ከብዙ ውይይትና ከብዙ ጥናት በኋላ በ14 መንግስታት የተቀነባበረው ሐሳብ እጅግ ከፍተኛ በሆነ የድምፅ ብልጫ አሸናፊ ሆኖ የቀረበላችሁን ይህን የፌዴሬሽን መፍትሄ ለማጽደቅ የቆረጣችሁ ከሆነ ኢትዮጵያና የንጉሠ ነገሥቷ መንግስት የተባበሩት መንግስታትን ውሳኔ እንከን በማይወጣለት ስርዓት የሚያከብሩትና በትክክል በተግባር ላይ የሚያውሉት መሆኑን የምገልጽላችሁ በማያጠራጥር እውነተኛ በሆነ ስሜት ነው። ለዚሁ ለተከበረው ጠቅላላ ጉባኤ ኢትዮጵያና የንጉሠ ነገሥቷ መንግስት በተጨማሪ ዋስትና ለመስጠት የሚፈልጉት ከእንግዲህ ወዲህ በኤርትራ ውስጥ ያሉት እስላሞች እና ክርስቲያኖች፣ በቁጥር አነስተኛ የሆኑ የውጭ አገር ዜጎችና ተወላጆች የተባበሩት መንግስታት በሚያምንበት የዲሞክራሲ ስርዓት በሕግ የተረጋገጠው መብታቸውና ነጻነታቸው በትክክል የሚከበርላቸው መሆኑን ነው። በትግሉ ዘመን በልዩ ልዩ የፖለቲካ ፓርቲዎች ስለ ኤሪትራ የወደፊት ዕድል የተለያዩ አቋሞች ይዘው አንድነታችንን የደገፉትም ሆነ የተቃወሙት ምንም አይነት ልዩነት ሳይደረግባቸው በኤሪትራ ውስጥም ሆነ በኢትዮጵያ በማናቸውም የመንግስት የሥራ መስክ ላይ ሆነ የግል ድርጅት መብታቸው የሚፈቅድላቸውን ለማግኘት አንዳችም እንቅፋት እንደማይገጥማቸው ለማረጋገጥ ወዳለሁ። በኤርትራ ውስጥ ከእንግዲህ ወዲህ በሕዝቡ መካከል አብዛኛዎችና አነስተኞች ተብሎ የሚከፈል group፣ የእስላምና የክርስቲያን እየተባለ የሚለይ አውራጃና የወረዳ ግዛት፣ በትግሉ ዘመን የአንድነት ደጋፊ ሆኖ የዘለቀ ወይም የተቃዋሚዎች መሳሪያ የነበረ በሚል ስያሜ የሚከፋፈል ወገን ጨርሶ እንደማይኖር መታወቅ አለበት። መላው የኤሪትራ ሕዝብ በዘርና በሃይማኖት ሳይለያይ በወንድማማችነት መንፈስ ተሳስሮ በእኩልነትና በጋራ ኃላፊነት ለአገሩ ልማትና ለራሱ እድገት እንዲጥር የተባበሩት መንግስታት የቀየሰለትን መንገድ የኢትዮጵያ ንጉሠ ነገሥት መንግስት መልካም አስተያየቱንና እምነቱን እንዳሳረፈበት ለማስገንዘብ እፈልጋለሁ። ለዚህ ሁሉ መሰረቱ እኛ ኢትዮጵያውያን ለኤሪትራውያን ወንድሞቻቸው በመሆናችን፣ ኤሪትራውያኖችም የእኛ የኢትዮጵያውያን ወንድሞቻችን በመሆናቸው የጋራ የሆነው ታሪካችንና የአንድነት ስሜታችን ብርታትና ቆራጥነት ሰጥቶን ያን ሁሉ የመከራ ዘመን አሳልፈን እንደገና ለመገናኘት እንድንበቃ የተባበሩት መንግስታት የሚቀይስልንን መንገድና የሚከፍትልንን አዲስ ምዕራፍ የምንቀበለው ወሰን በሌለው ደስታና ጽኑ በሆነ ተስፋ ነው። ፍቅራችንና ህብረታችን መሳሪያ ሆኖን የምናደርገው ጥረትና የምናመርተው ውጤት በዚህ በተሰቃየ ዓለም ውስጥ ለሚኖሩት ወገኖቻችን ምሳሌነታችን ይጠቅም ይሆናል ብዬ ከልብ የማደርገውን ተስፋ ሳልጠቅሰው ማለፍ አልፈልግም። በመጨረሻም ለመናገር የምፈልገው በኤርትራ ውስጥ ስላሉት የጣሊያን ዜጎችና የእነሱ ተወላጆች ጉዳይ ነው። ከዚህ ቀደም በየኮሚቴው ደጋግሜ እንደተናገርኩት አሁንም ለጠቅላላው ጉባኤ የማረጋግጠው በኤርትራ የሚኖሩት የጣሊያን ዜጎች ተወላጆቻቸው የተባበሩት መንግስታት በወሰነው መሰረት መብታቸው የሚከበርላቸውና ነጻነታቸው የሚጠበቅላቸው መሆኑን ነው። ይህን በመሰለው ጉዳይ ከፍ ያሉት ገዢ ቀዳማዊ ኃይለ ሥላሴ ጠላትን ድል አድርገው አገራቸው በገቡበት ዕለት የኢትዮጵያን ሕዝብ ለማጥቃት ተልከው የመጡት የጣሊያን ዜጎችና ተወላጆቻቸው በሙሉ ደህንነታቸው እንዲጠበቅና የሰላም ሕይወታቸው እንዲቀጥል ያወጡትን አዋጅና የፈጸሙትን ሰብአዊ ተግባር የዓለም ታዛቢዎችና በተለይም የጣሊያን ሕዝቦች ምንጊዜም የሚዘነጉት አይመስለኝም። ቀደም ብዬ እንደተናገርኩት ሁሉ ለሰው ልጅ የሚሰጠው መብትና ነጻነት ለሁሉም በእኩል ደረጃ መከበር እንዳለበት የኢትዮጵያ መሰረታዊ አቋምና ዓላማ ስለሆነ የትናንት ጠላት የዛሬ ወዳጅ እየተባለ የሚፈጸም አድሎና ጥቃት እንደማይኖር ዋስትና መስጠት እፈልጋለሁ። የተከበሩ ሊቀመንበር፣ ለንግግሬ ማክተሚያ በአንድ አረፍተ ነገር ሐሳቤን ለማጠቃለል እንድችል ፈቃዶን ጠይቃለሁ። ይኸውም ለብዙ ዓመታት የቆየው የስደትና የስቃይ ሕይወት ከተፈጸመ በኋላ ኤሪትራውያኖች ከኢትዮጵያውያን ወንድሞቻቸው ጋር አንድነታቸው ተመልሶላቸው የጋራ ሕይወታቸውን የሚመሰርቱበት ዕድል የሚከፈተው በተባበሩት መንግስታት ድርጅታችን ትክክለኛ ፍርድ ስለሆነ አዲስ የምንከፍተው የታሪክ ምዕራፋችን ይህን ሁሉ አጉልቶ ለተከታዩ ትውልድ እንደሚያስተላልፍልን እምነቴ ጽኑ መሆኑን ነው።
ከዚህ በላይ የተገለጸው የአቶ አክሊሉ ሀብተወልድ ንግግር ለጠቅላላው ጉባኤ እንዲቀርብ በፕሮግራም የተመደበ አልነበረም። ለኤርትራ የተዘጋጀውን መፍትሄ የአባለ መንግስታት እንደራሴዎች ድጋፋቸውን ሆነ ተቃውሟቸውን ለመግለጽ ከመጀመራቸው በፊት ጉባኤው ስለሚሰጠው ውሳኔ ባለጉዳይ የሆኑት አቶ አክሊሉ በቅድሚያ አስተያየታቸውን በዚህ አኳኋን ዘርዝረው ለማቅረብ የውስጥ ደንቡ አይፈቅድላቸውም ነበር። ከዚህም የተነሳ ሊቀመንበሩ የኢራን የውጭ ጉዳይ ሚኒስቴር በሰጠው መግለጫ
ምንም እንኳን በውስጥ ደንባችን ለውሳኔ በቀረበልን ጉዳይ ላይ ንግግር ከመጀመሩ በፊት የባለ ጉዳዩ አስተያየት በቅድሚያ እንዲቀርብ የተፈቀደ ወይም የተለመደ ባይሆንም፣
ከኢትዮጵያ የውጭ ጉዳይ ሚኒስቴር ተብራርቶ የቀረበልንን ዋስትና የሚሰጥ ንግግር ሁላችንም ያዳመጥነው በጋለና ጥልቅ በሆነ ስሜት መሆኑን ተረድቻለሁ። በበኩሌም የውጭ ጉዳይ ሚኒስትር አክሊሉ ንግግር ደስ የሚያሰኝ በመሆኑና ለስራችንም ጠቃሚ እንደሆነ በመገመት የውስጥ ደንባችንን መከተል አስፈላጊ ሆኖ አላገኘሁትም ካለ በኋላ የጉባኤው ስራ እንዲቀጥል አደረገ። ጉባኤውም ስራውን እንደጀመረ ከ60ዎቹ የመንግስታት እንደራሴዎች መካከል የመጀመሪያው ተናጋሪ ሆኖ የቀረበው የታላቋ ብሪታንያ መልእክተኛ ስለሆነ ምን አስተያየት እንደሚሰጥ ለመስማት በተለይ የኢትዮጵያ መልእክተኞች ከፍ ያለ ጉጉት አድሮባቸው ነበር። እንደተፈራው አልሆነም። የእንግሊዝ መልእክተኞች መሪ ሰር ፍራንክ ሶስኪ በንግግሩ መግቢያ ላይ የኢትዮጵያ የውጭ ጉዳይ ሚኒስትር የሰጡትን መግለጫ ካመሰገነ በኋላ የኤርትራ ጉዳይ ብዙ ምርምሮች የተካሄዱበትና በተለይም በፖለቲካው ኮሚሲዮን በጥልቀት የተጠና ስለሆነ ጠቅላላ ጉባኤ እንዲያጸድቀው የቀረበው መፍትሄ ከፍተኛ የሆነ የድምፅ ድጋፍ ማግኘት ይገባዋል ሲል አስተያየቱን ገለጸ። ይቀጥላል።